በብሔራችንና በሃይማኖታችን ምክንያት ጥቃት እየደረሰብን በገዛ ሀገራችን ስደተኛ ሆነናል ሲሉ የምስራቅ ሐረርጌ አካባቢ ነዋሪዎች ገለጹ። አስራት ያነጋገራቸው ስማቸው እንዳይገለጽ የጠየቁት እነዚህ ነዋሪዎች እንደተናገሩት በጥቃቱ ሳቢያ አካባቢውን ለቀው ለመውጣት ተገደዋል። በድሬዳዋ ከተማ ተጠልለው የሚገኙም እንዳሉም ገልጸዋል።
ምስራቅ ሐረርጌ ቀርሳ ከተማ ጠዋት 6 ሰዓት አካባቢ፣ almost 4 ሰዓት 5 ሰዓት አካባቢ ይሆናል። 4 ሰዓት 5 ሰዓት ይሆናል። ያው እሱ ነበረ፣ ሱቁን አቃጠሉት። የእኛ ሱቅ ብቻ ሳይሆን ብዙ የአማራ ቤቶች እየተበለጡ ተቃጥለዋል። እና ሱቅ አልቀረ፣ ቤቱ አልቀረም የተዘረፈው። በተረፈ ደግሞ ባች ሆቴሎችም እንደዚሁ፣ ሆቴሎች ቢያንስ አንድ ሁለት ወደ ሶስት ሆቴሎች እንደዚሁ ተቃጥለዋል። በ group መጥተው በቃ ማቃጠል ነው፣ መዝረፍ ነው። የተፈነከተም ሰው አለ፣ የሞተም ሰው አለ። እንደውም ሞተ የሚባለው ማን ነበረ? መኮንን የሚባለው ሰው ነጩ ነው፣ በቃ መሸሽ ነው። በስጋት ላይ ነው ያለ ነው። ስደተኛ አሁን እኮ በሀገራችን ውስጥ የሀገር ውስጥ ስደተኞች ታውቃለህ፣ በሞቀ ቤታችን ወጥተን ማለት ነው። ሰው ወደ ውጭ አይደለም የሚሰደደው፣ እኛ ደግሞ ሀገር ውስጥ ነው የምንሰደደው። ምን ሰዓት እንደሚመጣ አታውቅም። አሁን እንኳን እዛች ጠባብ ከተማ ድሬዳዋን በስጋት ላይ እኮ ነው ያለነው። ድሬዳዋ ራሱ ትልቅ ከተማ ነው አይደል? ነገር ግን በስጋት ውስጥ ነው ያለነው። ድሬዳዋ ራሱ ዛሬ ጠዋት ራሱ የተቃጠሉ ቤቶች አሉ፣ በቀን ማለት ነው። ጥሩ ሁኔታ ላይ አይደለም ያለነው በእውነት። ሀገራችን ትንሽ ሩዋንዳ እንደ ሩዋንዳ እንዳትሆን ስጋት ላይ ነን። እውነቱን ልንገርህ፣ ያንን ፊልም ያየ ይህንን ይጠቅማል የሚል ግምት የለኝም። በመሰረቱ ግን ወደዛ እየሄድን መሆኑ ግልጽ ነው በደንብ። ገጀራ ነው፣ ሜንጫ የሚባል መሳሪያ ነው፣ መጥረቢያ ነው። ስለዚህ እናንተ ይህንን ብታስተላልፉ ጥሩ ነው። ትምህርት ነው የሚሆነው። እኛ እኮ አሁን መማሪያ ሆነን ያለፍነው ብዙ ንብረት ነው፣ ስንት ጊዜ የለፋንበት ንብረታችን ነው እኮ እየወደመ ያለው። ስለዚህ እቃችሁን መታችሁ ውሰዱ እስከምንባል ድረስ ለምን ቤቱን ፈልገውታል ማለት ነው አይደል?
አማራነት ለጥቃት ይዳርጋል፣ ያስገድላል፣ ያዘርፋል፣ ያስደበድባል ያሉት እነዚህ ነዋሪዎች ችግሩ ተባብሶ አደገኛ ደረጃ ላይ ደርሷል ይላሉ።
አማራ ማለት በቃ ነውር ነው። ያስመታል፣ ቤት ያቃጥላል፣ ንብረት ያዘርፋል። አማራነት ይሄ ነው በቃ በአማራም ትርጉም ይገባል። እና ወዴት እንሂድ እስኪ ቆይ እስኪ እኔ እኮ መልስ ቢሰጡን ደስ ይለኛል። እውነቴን ነው የምልህ። ወዴት ሂዱ ነው የምልህ። ደስ አይልም በቃ በአሁኑ ሰዓት ምናምን ማተሜን እኮ አውልቄ ቁጭ አድርጌ ነው የምናገረው። ለምን ያዩ እንደሆነ ይገሉኛል ብዬ ማለት ነው። በእድሜያችን እንዲህ አይነት አይተን አናውቅም።
አሁን እስቲ ያልከኝ ንገረኝ። ስለዚህ ሰው እዛ አካባቢ የሚኖር ሰው ማተቡን አውልቆ ነው የሚንቀሳቀስ ስለሚፈራ?
አንተ ስላሉ በቃ ጥሩ አይደለም። ስለዚህ እነሱ በሁሉ ማታ ማታ ነው የምታደርገው። ቀን ክልክል ነው። እኔ አሁን ለምደነው እኮ ወደ ቀልድ ለመድ ነው በቃ ማታ ማታ ነው ስተኛ እግዚአብሔር የሚጠብቅ የሚጸልይበት እሱ ማታ ማታ ነው የምታደርገው። ቀን ቀን ክልክል ነው። ሳያውቅ ሳያውቅ እንዳው አድርጎ የሚሄደውን ሰው እንመካከራለን። ነገር ግን አውልቆችን ቦታ እስክታልፍ ድረስ ሌላም ቢሆን ቀፊራን እስክታልፍ ለጋሮን እስክታልፍ ይባላል። እሺ እንትና እኔ እንደዛ ነው። ይህን ያህል ነው በቃ ኢትዮጵያ ውስጥ በአሁኑ ሰዓት ሰላም የሚባል የለም። ወጥቶ መግባት አይቻልም። ማታ ወደ ዶሮ በጊዜ ነው የሚመጣው ሰው። በአሁኑ ሰዓት ሁሉም ወደ ቤት ልጆች ያውቃሉ እንኳን ያወጡ አይገርምም። ልጆች ህፃናት ልጆች በሩ ዝግ ነው የሚባለው። አማራነት ያስመታል በአሁኑ ሰዓት በቃ መታወቂያችን ደግሞ መስቀላችን ነው፣ ማተማችን ነው። ያሳዝናል ብቻ።
ሐረርጌ ውስጥ፣ ወደ ምስራቅ ሐረርጌ ውስጥ በጣም ህዝበ ክርስቲያኑ specially አማራው በጣም ውጥረት ላይ ነው ያለው። ትልቅ tension ላይ ነው ያለው። አይደለም ችግር ተፈጥሮበት ራሱ ምን ሆኗል ካልከው ራሱ ይፈራል። በጣም ፍራቻ ውስጥ ነው ያለው ህዝቡ ማለት ነው። ይህ ከምን አንጻር ለምሳሌ ከመኪናዎች ራሱ አሁን ደደር ከሚባል ሀገር ተነስቶ ወደ ድሬዳዋ ወደ ሐረር ሲሄድ ጊዜ ላንጌና ቀርሳ የሚባል ሀገር ላይ ህዝቡን እያወረዱ እየደበደቧቸው ነው። እነዚህ ማንነታቸው ማይታወቅ ቄሮ ብሎ የተደራጁት ወጣቶች ማለት ነው።
በእነዚህ ጥቃት እየደረሰባቸው ነው። ሆስፒታልም የገቡ ሰዎች አሉ። እንደገና ደግሞ ላንጌ ላይም ቀርሳ ላይ እንደገና በጣም ብዙ ቤቶች ተቃጥለዋል። ብዙ የንግድ ቤቶችም ተቃጥለዋል። እዚሁ ሀረርጌ ውስጥ ማለት ነው፣ ምስራቅ ሐረርጌ ላይ። ይህን ነገር ደግሞ የመንግስት አካልም ደግሞ እያየ ዝም ይላል። ብዙም ትኩረት አይሰጠውም። መከላከል እየቻለ አውቆ ዝም ይላል፣ አይታዘዝንም እያለ ማለት ነው። እና ሆነ ተብሎ strategically ተደርጎ ችግር እየተፈጠረ ነው ያለው። ካራሚሌ ላይም ብንወስድ እንደዛው፣ ቦሮዳ ላይም ብንወስድ እንደዛው፣ እዚህ ምስራቅ ሐረርጌ ውስጥ ማለት ነው። ብዙ ቤቶች ተቃጥለዋል። ብዙ ባለሀብቶች እንዲሁ ያላግባብ ህይወታቸውን ያለፈ አለ እና በጣም ያሳዝናል። ያለው ሁኔታ ነገር በጣም ነው የሚያሳዝነው። እኔ በዚህ በ21ኛው ክፍለ ዘመን ላይ ማይጠበቅ ድርጊት ነው እየተደረገ ያለው። አሁን ለምሳሌ ትምህርትም ዛሬ የለም፣ መስቀልም አርጅቶ ምናምን ሰው ከሄደ በጣም ነው የሚሳቀቀው። በጣም አሁን ቤተክርስቲያን ራሱ ሰው ሲሄድ ጊዜ ማለት ነው እኮ ቤተክርስቲያን ራሱ ሰው ሲሄድ ነጠላ ላይ ለብሶ የሚሄድ እኮ ሰው እየፈራ ነው፣ ወደ ገጠሩ አካባቢ ላይ specially ማለት ነው።
ቄሮነን በሚሉ ኃይሎች አማራነትና ክርስትናን የአንድ ሳንቲም ሁለት ገጽታዎች ናቸው ያሉት ነዋሪዎች ዛሬ በቀያችን መስቀል ወይም ማተባችንን ማሰር አደገኛ በመሆኑ ቀን ቀን በኪሳችን ይዘን ለመንቀሳቀስ ተገደናል ብለዋል። ማታ ቤታችን ስንገባ ነው መስቀል ወይም ማተባችንን የምናስረው የሚሉት የአካባቢው ነዋሪዎች ይህን ሕጻናት ሳይቀሩ ጠንቅቀው የሚያውቁት አሳዛኝ እውነት ነው ብሏል። እነዚህ ነዋሪዎች ለአስራት እንደገለጹት በአካባቢው የትራንስፖርት አገልግሎት የተቋረጠ ሲሆን በዚህም ሕይወታቸው አደጋ ውስጥ የሚገኙ ነዋሪዎች አካባቢውን ለቀው እንዳይወጡ እንቅፋት ሆኖባቸዋል ሲሉ ገልጿል።
ምስራቅ ሐረርጌ ላይ አለ 23 ወረዳ አለ። አጠቃላይ ምስራቅ ሐረርጌ ላይ 23 ወረዳ እና ሶስት ከተማዎች አሉ መስተዳድር ማለት ነው። እዚህ ሁላ ላይ ያለ አሁን ክርስቲያኑ በጣም ስጋት ላይ ነው። በጣም ስጋት ላይ ነው። መንገድ ተዘግቷል። ከአንድ ቦታ አንድ ቦታ መንቀሳቀስ አይቻልም። ለምሳሌ አሁን ወደ ድሬዳዋ ሐረርም ቢቻል ምንም ነገር መንቀሳቀስ የለም። መንገድ ዝግ ነው። መንገድ ሲጓዙ የነበረ ትናንትና ብዙ ሰው ከመኪና ላይ እያወረዱ በጣም ከፍተኛ ጉዳት አድርሰዋል። ስለዚህ ከቤት ራሱ እየወጡ አይደለም ሰው ማለት ነው ፈርቶ።
ተመልካቾቻችን ለነበረው የስልክ ድምጽ ጥራት ችግር ይቅርታ እንጠይቃለን።